ጣራለሁ እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን በመስከረም 20 ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ።
የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይህንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ።
ዛሬ እንግዲህ የእሁድን አርጋኖን በሥላሴ ስም አነባለሁ። ይህን ፕሮግራም የምትከታተሉ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች share፣ like ማድረጋችሁን እንዳትረሱ። ሰሞኑን የቤት ስራ የሰጠኋችሁን የጣራ ገዳም ታምራዊ ቦታ፣ ብርቅዬ ቦታ፣ በጣም እናቱና ልጇ ኢየሱስ ክርስቶስ መጥተው የቆረቆሩት ገዳም ችግር ላይ ነው። ቤተ ክርስቲያናቸው ፈርሰዋል፣ መኖሪያ ቤት የላቸውም፣ በረሃብ ሊሞቱ ነው ብዬ እዛ ላይ መልእክት አስተላልፍ ያለው ዛሬም ደግሞ አለው። ይህንን የምትከታተሉ እህት ወንድሞቻችን share እያደረጋችሁ በጸሎታችሁ እንዲሁም በምትችሉት ሁሉ አስራት በኩራታችሁም ያላችሁንም በመላክ እናትና አባቶቻችን ብዙ ነገር አድርገዋልና እኛም ደግሞ ይህን ማድረግን ልማድ ማድረግ አለብን። ዛሬ እንግዲህ የእሁድን አርጋኖን አነባለሁ። እግዚአብሔር ለእኔ ማንበብ ስልጣን ይስጠኝ። አርጋኖን ዘእሁድ። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል እመቤቴ ማርያም ሆይ፣ እጄን ወደ ልጅሽ እዘረጋለሁ፣ ወደ እርሱም እጮኻለሁ እንዲህ ስል፣ ከችግርና ከመከራ ሁሉ ታድኚኝ ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትህም አቤቱ ወደ እኔ ና። አቤቱ ሆይ፣ ከምታስጨንቅ መቅሰፍት፣ ትንሣኤም ከሌለው መውደቅ፣ መጽናናትም ከሌለው ሐዘን ታድነኝ ዘንድ ከተሰናዳው ማደሪያህም ውረድ። አሜን። አቤቱ ሆይ፣ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነኝ ዘንድ ከሰማይ ውረድ። አቤቱ ሆይ፣ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። አቤቱ ሆይ፣ እኔን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታዬ ውረድ፣ ለመቅሰፍት አይደለም። አቤቱ ሆይ፣ ለምሕረትህ ውረድ፣ ለመዓትህ አይደለም። ያንተ የሕይወትህ መንፈስ ቅዱስ የአባትህም መንፈስ ከቀማኛ ለማዳን የሚችል እርሱ በረድኤት ወደ እኔ ይምጣ። ከሚከራከር መቤዠት የሚችል ያንተ መንፈስ የላከህም የአባትህ የተሰወረውን ሐሳብ የሚያውቅና ሕሊናን የሚመረምር የባሪያ ሕይወት መንፈስ ቅዱስ ይምጣ። አንተ የወደድከው አባትህም ደስ የሚያሰኘውን ሥራ ልብ እንዲያስደርገኝ እንዲባርከኝ የአንተን ምስጢር የባሕሪ አባትህን ምስጢር የሚያውቅ መንፈስ ይምጣ። ያንተ ትእዛዝ ከአንተ ጋር ትክክል የሆነውን አባትህን ትእዛዝ ለመስራት እንዲያበረታታኝ አብን ከአንተና ከመንፈስ ቅዱስ በቀር ሐሳቡን የሚያውቀው የለምና፣ መንፈስ ቅዱስንም ከአንተና ከአባትህ በቀር የሚያውቀው የለም። ለአብ ከአንተና ከመንፈስ ቅዱስ የተሰወረ ምክር የለም። አብ ስለ ወለድክ ለመንፈስ ቅዱስም ከአንተና ከአብ የተሰወረ ምክር የለም። አብ ስለ ወለድህ ከአንተ ቅድሚያ የለውም። አንተም ከእርሱ ስለ ወለደህ ከእርሱ ጋር ኋላ አትሆንም። መንፈስ ቅዱስ እንዲህ ሆነ። አብ እንዴት እንደወለደህ የሚያውቅ የለም። አንተም ከእርሱ እንዴት እንደተወለድክ የሚያውቅ የለም። ከመንፈስ ቅዱስ በቀር ለአንተም ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስና የእርሱ መንፈስ አንድ ነው እንጂ። ለደቀ መዛሙርትህ ተስፋ እንዳስደረግካቸው እንዲህ ስትል መንፈስ ቅዱስ ከአብ ይወጣል፣ ለእኔ ይነሳል፣ መንፈስ ቅዱስ ከአብ ዘንድ የለም እንዳልን ከአብ ይወጣል አልክ። ከወልድ ዘንድ መንፈስ ቅዱስ የለም እንዳልን በከበሩ ደቀ መዛሙርት ፊት በንፋት አሳደርከው እንዲህ ስትል መንፈስ ቅዱስ ንሱ ተቀበሉ። መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለቅዱሳን ሐዋርያትህ ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስን እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚህ አወቀን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ። በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያዳነ ከእሳቱ ከስዕለቱ ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግል ያበረታቸው ወይም የሚያበረታቻቸው ወይም የሚያጸናቸው ስጋዊ ደማዊ ፈቃዳቸውን ጾራቸውንም ወይም ፈተናቸውን አጥፍተው በስጋቸው የቅዱሳንን መላእክት ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው መንፈስ ቅዱስ ነው። በየተራራ በየዋሻው በበዓት በየዱሩ በየጉድጓዱ ምድር የሚዞሩ ባህታውያንን መሪ የሆናቸው የገዳማውያን የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅር የተጨነቁትንም የሚያረጋጋቸው መንፈስ ቅዱስ። በጸብ ክርክር ጊዜ የረድኤት መንፈስ ነው። በገድል ጊዜ የኃይል፣ በጦርነት ጊዜ የማቸነፍ፣ በድንግልናም ጊዜ የንጽህና መንፈስ ነው። በመሬታውያን አንደበት የሚናገር የምስጋና መንፈስ ነው። እርኩሳንንም የሚያነጻ ከማህይምናንም ጋራ የሚኖር የባለሟልነትን የጸጋ ክብር መንፈስ ነው። እውቀት ለሌላቸው እውቀት የሚገልጽ የቸርነት እድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታውም ሁሉ ፍጹም ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ እድል ፈንታ ጽዋ ተርታ የሚሆን የእግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ እድል ፈንታ ግን የሚገኝ ከሰይጣን ነው። ድንግልን ቅድስት ማርያምን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ እንዳትረክስ ያነጻት ለወልድ ዋህድ ማደር ያደረጋት እርሱ አብ ወደዳት፣ ወልድ ከእርሷ ጋር ለበሰ መንፈስ ቅዱስ ጋረዳት። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም ኑ እናመስግናት። የክርስቲያን ማህበር ሁላችሁ ኑ እናድንቃት። የመሃይምናን ማህበር ሁላችሁ አምላክን የወለደች ድንግልን እናመስግናት። በክርስቶስ የተመሰላችሁ የደናግል መነኮሳት ማህበር ባለሟልነት የእግሮቿን ጫማ ያህል አይሆንም። ለቅድስት ድንግል ምን ያህል ጸጋ ክብር ተሰጣት! የሚያመሰግናትንስ ፍጥረት እንደምን ያለ ነው! ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በሰማይ የሚኖሩትን የኪሩቤልንና የሱራፌልን ወገኖች፣ በሰማይ ዳርቻ የሚኖሩትን የመላእክትን ሰራዊት ወገኖች አሰብኩ። ለአባቶቻችን ለአዳምና ለአቤል፣ ለሴትና ለሄኖስ፣ ለልዑል እግዚአብሔር ላገለገሉ ለሄኖክና ለኖህ የተሰጣቸው ጸጋ ክብርን አሰብኩ። የአብርሃምንም ባለሟልነት፣ የይስሐቅንም ወዳጅነት፣ የያዕቆብንም መመረጥ፣ የእግዚአብሔርን ወገን መባሉን አሰብኩ። የሙሴና የአሮንም የኢያሱንም ክብር አሰብኩ። የባረቅና የዲቦራን የጌዴዎንንና የዮፍታሔን የሶምሶንንና የኤግሎምን የመሳፍንትንም ሁሉ ማቸነፍ አሰብኩ። የሳሙኤልንም ክህነት ማዕረግ አሰብኩ። የዳዊትን፣ የሰለሞንን፣ የይሁዳን፣ የእስራኤል ነገሥታት ሁሉ መንግሥት፣ ሀብት፣ ጌትነትና ገናናነትን አሰብኩ። የነቢያትን መመረጥ የሐዋርያትንም ጸጋ ክብር አሰብኩ። የሰማዕታትን የመጋደላቸውን ዋጋ፣ የደናግል የመነኮሳት የትዕግስታቸውን አሳብ አሰብኩ። እንዳንቺ ያለም አላገኘሁም። ቅድስት ድንግል ሆይ፣ የልዑል ዘንድ ባለሟልነትን ያገኘ የእግዚአብሔር ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ በአንቺ ላይ እንደበዛ እንዲሁም ደግሞ ቸርነቱ በእኔ ላይ ይብዛ። ወደ ልጅሽ በጸለይኩ ጊዜ ብቻዬን የምዘነጋ አልሁን። አንቺም ከእኔ ጋር ሁኚ እንጂ በቀኜም ሆነሽ ከአፌ የወጣውን ነገር አቃኝልኝ። በሚያስፈራ መኮንን ፊት አማላጅ ያለው ሰው የተደነቀ ነውና የፍቅርሽን ፍላጻ ልቤን ይንደፈው፣ ለዘላለሙ ነቀል። የስምሽም መጠራት ከሰኮር ከማር ወለላ ለአፌ የጣፈጠ ነው። የድንግልናሽም ምስጋና ለአንደበት ያልጫ መሆን የሚጣፍጥ ጨው፣ የውዳሴሽም ነገር በሄድሁበት አገር ሁሉ ማመስገኛ መሰንቆ በገና ሆነኝ። የገናንነትሽንም መናገር ዝማሬ ሆነኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አሁንም ጸሎቴን በፊትሽ አፈሳለሁ፣ ስለ ኃጢአቴም አለቅሳለሁ። ወደ ልጅሽ እጮኻለሁ እንዲህ ስል፣ አቤቱ በደልሁ፣ በሰማይም በፊትህም ደግሞ እንዲህ ወዲህ ልጅ ልባል አይገኝባኝም። ከባሮችህም እንደ አንዱ አድርገኝ እንጂ ከመቅደስህ ውስጥ ገብቼ ከምእመናን ጋር ልጸልይ አይገባኝም። ከንዑሳን ክርስቲያን ጋር በውጭ ሆኜ ጸልያለሁ እንጂ። መንፈሳዊውን እርድ ለማየት ከአቤልም መሥዋዕት የሚበልጠውን ደም ነባቢውንም መሥዋዕት ለመመልከት በቅዱስ መሠዊያ ፊት ለፊት ወደ ቆሙትም በወረደ ጊዜ የመንፈስ ቅዱስ የክንፎቹ ጥላ እንዲነካኝ በቤትሽ ጥላ ቆማለሁ እንጂ የመለኮትን ፍህም እፈራለሁ፣ ለመብላትም አልደፍርም፣ እርሱን ለመቀበል የበቃሁ አይደለሁምና። በእሳት ጉጠት እንጂ ሱራፊ ሊዳስሰው የማይችለውን የመለኮትን ፍህም እፈራለሁ። ነቢዩን ያስፈራውን የመለኮትን ፍህም እፈራዋለሁ። ነቢዩ እንዲህ ብሏልና፣ ከንፈራቸውም ርኩስ በሆነው በአሕዛብ መካከል አለሁ። ሱራፊም እንዲህ አለው፣ እነሆ ከንፈሮችህን አስነካሁ፣ ከኃጢአትም ያነጻሃል። ድንግል ሆይ ልጅሽ የጎሰቆለውን ብላቴና እንደ ተቀበለ እኔንም ደግሞ ይቀበለኝ ዘንድ እወዳለሁ። ልጅሽ ቸር ይቅር ባይ ርኅሩህ ነውና የተራበው ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ማለት አይዘገይም። ይህንን ማለቴ ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸውም። ድንግል ሆይ የልጅሽ የሥጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ የሚስጥር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ። በጌታችን በኢየሱስ ክርስቶስ የሚስጥሩ ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተመላበት ያስቀምጠኝ ዘንድ እታመናለሁ። ድንግል ሆይ ነፍስና ሥጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈኝ ዘንድ እታመናለሁ። ድንግል ሆይ መለኮታዊውን ቁርባን ሥጋውን ደሙን ለመቀበል እንዲያበቃኝ ደጅ እጸናለሁ። በተቀበልሁትም ጊዜ ለወቀሳ ለመፈራረጃ አይሁንብኝ፣ ለነፍሴና ለሥጋዬ መድኃኒት የሆነኝ እንጂ። ድንግል ሆይ እድል ፈንታዬ ጽዋ ተርታዬም የቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእርያዎች ፊት አታኑሩ ከተባለባቸው ጋር አይሁን። ሥጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል፣ ለዘላለም ይኖራል ተብሎ ከተነገረላቸው ጋር ይሁን። ደጅ እጸናለሁ። ድንግል ሆይ የሰርግ ልብስ ይኸውም የቅዱሳን ጽድቅ መጎናጸፊያ እርሱን ደግሞ ስለለበስኩ ከበጉ ሙሽርነት የተለየው እንዳልሆን ደጅ እጸናለሁ። ድንግል ሆይ ደስ ያላቸው አእላፍ መላእክት ወደሚኖሩበት በሚያንጸባርቀው ብርሃን የተሸለመች ታቦት ዘዶር በመካከላቸው ወደምትሆንበት የብርሃን ድንኳን እንድገባ ደጅ እጸናለሁ። ድንግል ሆይ መላእክት ለመጎብኘት ወደሚመኟት ከማየቷም የተነሳ ዓይን ወደማትጠግብባት እርሷንም ለማየት ልቦና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደሪያን ደጅ እጸናለሁ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በኃጥአን እጅ ከመውደቅ አድኚኝ። በእግዚአብሔር እጅ መውደቅ ስንኳን እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውን በትዕግስት መመለስ ያበዛል፣ በመቅሰፍቱም ሁሉ አያቃጥልም። ድንግል ሆይ ከአመፅ ከሽንገላ አድኚኝ። በልቦናዬ ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ ከመታበይ ልቦና ከማደንደን አድኚኝ። ልበ ደንዳና ሰው እግዚአብሔርን ይቃወማልና። ድንግል ሆይ ከርኩሰት ሁሉ ከሥጋም መተዳደፍ ከማመንዘርም አድኚኝ። ከሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ ነፍስ ከመግደል ደም ከማፍሰስ አድኚኝ። እግዚአብሔር እንዲህ ብሏልና የሰው ደም ያፈሰሰ ሁሉ ደሙ ይፈሳል። ስለዚያ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደግሞ እንዲህ አለ፣ በጸብ መሳሪያ የገደለ ሁሉ ስለ ሞተው ሰው ቤዛ ይሙት። ድንግል ሆይ ሐሰተኛ ከምሆን ሰውንም ከሰው ከማጣላት አድኚኝ። ዳዊት እንዲህ ብሏልና ሐሰት የአመፃ ሁሉ ራስ ነው። ድንግል ሆይ ከመሰሰን ኃጢአት አድኚኝ። በነገሥት መጽሐፍ እንዲህ የሚል ተጽፏልና ሴሰኝነት ታላቅ ኃጢአት ነውና። ድንግል ሆይ ከነገረ ዘርቅ ዋዛ ፈዛዛውን ከንቱን ነገር ሁሉ ከመናገር ሰውሪኝ። ወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱኑም ነገር ከሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርህም የተነሳ ትጸድቃለህና ከነገርህም የተነሳ ትኮነናለህ። ድንግል ሆይ ከሐዋርያት ትምህርት ከመውጣት ከመፍለስ አድኝኝ። ልጅሽ እንዲህ ብሏቸዋልና እናንተን የሰማ እኔን የሰማ ነው፣ እናንተን ያልሰማ የላከኝን ያልሰማ ነው። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መልአክ ቢሆን ውግዝ ይሁን። ደግሞ እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤት የማርያም ሆይ በሃይማኖት መሳሪያ ሸልምኝ። የልጅሽን ማኅተም ይዤ የተፈራው ልሁን፣ ባሪያውም ልባል ጭፍራውም ልሁን። የመስቀሉን ማመን ጋሻ ልመክት፣ በመስቀሉም ኃይል ልሸለም። ድንግል ሆይ በጦርነት የሚያቸንፍ ድል የሚነሳ አርበኛ አድርጊኝ። በንጉሥ ምስጋና የሚያገኝ ልሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ ስለ ፈሪነቱም የሚነቀፍ ለተሸነፈም የሚዋረድ አታድርጊኝ። ድንግል ሆይ የማሸነፍ የማሸንፍ አድርጊኝ፣ የምቸነፍ አይደለም። ጻድቅ አድርጊኝ፣ ኃጥእ አይደለም። ብፅዕ አድርጊኝ፣ ሸንጋይ አይደለም። የዋህ አድርጊኝ፣ ጠማማ አይደለም። ቀና አድርጊኝ፣ ተንኮለኛ አይደለም። ቸር አድርጊኝ፣ ንፉግ አይደለም። ለክብር አድርጊኝ፣ ለሐሳር አይደለም። ለሰርግ ቤት አድርጊኝ፣ ለለቅሶ አይደለም። ለደስታ አድርጊኝ፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊኝ፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወሰዱትን ብታደርጊ ግን ስለ እርሳቸው አይደነቅም፣ ዋጋቸውንም በድካማቸው ተቀዳጅተው ወስደዋልና። የሚደነቅ ግን የእኔን የኃጥኡን ከክርስቲያንም ሁሉ ይልቅ የበደልኩት ጸሎትሽን በመታመን የጽድቅ አክሊልን የደረሰኝ እንደሆን ነው። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤት የማርያም ሆይ ይህ ነገር የተደነቀ ነው፣ በሁሉም ዘንድ መንክር ነው። በአምላክ ዘንድ ግን አይደነቅም፣ በሰው ልጆች ዘንድ የተደነቀ ነው። ምሕረቱ እንደ ባህር በሆነው ዘንድ ግን አይደነቅም። በፍጡር ዘንድ ድንቅ ነው፣ በፈጣሪ ዘንድ ግን አይደነቅም። ድንግል ሆይ የእኔ ምሕረት በልጅሽ ዘንድ ስለ አንቺ አይደነቅም። ስለ ስምሽም የእኔ ይቅር መባል በልጅሽ ዘንድ አይደነቅም። ስለ ጸሎትሽም የእኔን ኃጥእ ማቅለል በልጅሽ ዘንድ አይደነቅም። ስለ ልመናሽ የእኔን ዕዳ በደል ማቅለል በልጅሽ ዘንድ አይደነቅም። በአንቺ እታመናለሁ። በዚህ ዓለም ከጸብ ከክርክር ከሞት ታድኝኝ ዘንድ በሚመጣው ዓለም ማዕበልም ሞገድ ከሚፈላው የእሳት ባህር ታድኝኝ ዘንድ ድንግል ሆይ እታመንሻለሁ። ከተሰወረው መከራ በግልጽም ከሚመጣው ጥፋት ሁሉ በዚህ ዓለም እንድታድኝኝ በሚመጣውም ዓለም በገሃነም እሳት ጥርስ ማፋጨት ጽኑ ልቅሶም ካለበት ከሚያስጨንቅ መቅሰፍት ትሰውሪ ዘንድ እኔም በአንቺ አማላጅነት በልጅሽ ምሕረት የታመንኩ ነኝ። በፈረሰኞች ሰልፍ በሰረገላም መንኮራኩር የምታመን አይደለሁም፣ በአንቺና በልጅሽ ብቻ እታመናለሁ እንጂ። ሰይፍ በማስላት ፍላጻ በማትባት ጦር በመወርወር ቀስት በመገተር የምታመን አይደለሁም። በጸሎትሽ ረዳትነት በልጅሽ ብርታት እታመናለሁ እንጂ በመዝሙር እንደተባለ በቀስት የምታመን አይደለሁም። ጦሬም አላዳነኝም።
ከቀኝ ክንድ ከፊትህ ብርሃን በቀር። ደግሞ እንዲህ አለ፣ የፈረስ ኃይል አይፈቅድም፣ በሰው ጭንም ደስ አይለውም። እግዚአብሔርን በሚፈሩትና ቸርነቱን ደጅ በሚጸኑ ደስ ይለዋል። ነፍሴ በእግዚአብሔር ታመነች፣ ከጧት ሰዓት እስከ ሌሊት እስራኤል በእግዚአብሔር ታመነ። ትውክልቴን ማልማትና ማጥፋት መግደልና ማዳን በማይቻሉ አማልክት ከአማልኮችም ልዩ በሆኑ ጣዖታት ያላደረገብኝ እግዚአብሔርን አመሰግነዋለሁ። የአሕዛብ አማልክት የወርቅና የብር በሰው እጅ የተሰሩ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው አይናገሩም፣ በአፋቸውም ትንፋሽ የለም። የሰሯቸውም የሚያምኑባቸውም እንደ እርሳቸው ይሁኑ። ሰማይን ከሰማያት ሰማይ በውስጣቸው ያሉትንም ሁሉ የሚያመል እርጉም ነው። ምድርንም በውስጧ የሚኖሩትን ሁሉ ባሕሩን፣ ወንዙን፣ ምንጩን ሁሉ በውስጣቸው ያሉትን ሁሉ የሚያመልክ እርጉም ነው። እሳቱን፣ ነፍሱን፣ ብርሃኑን፣ ጨለማውን ከእርሳቸው የተፈጠሩትን ሁሉ ፀሐይ፣ ጨረቃን፣ የሰማይንም ከዋክብት ሁሉ ደመናትን በአየርም ያለውን ሁሉ ይህን ሁሉ የሚያመልክ የሚያስገድላቸውም እግዚአብሔር ብቻ የሚያመልክ በቀር የተረገመ ይሁን። ድንግል ሆይ እኔ ግን ልጅሽን በማምለክ በባሕሪ አባቱ በአብ በባሕሪ ሕይወቱ በመንፈስ ቅዱስ አምኜ ደስ እሰኛለሁ። ለሦስትነቱ አንድ ስግደት እሰግዳለሁ፣ እመካበታለሁ። እንዲህ ስል አምላኬ ነው፣ አመሰግነዋለሁ። የአባቶቼም አምላክ ነው፣ አከብረዋለሁ፣ አገነዋለሁ፣ ከፍ ከፍ አደርገዋለሁ። እግዚአብሔር ጸብ ክርክርን ይሰብራል፣ ስሙም እግዚአብሔር ነው። ደግሞ እንዲህ ይላል፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ይህንን የመለኮት ሰይፍ ተቀብዬ የሰይጣንን ራሱን እቆርጠዋለሁ። ይህን የሃይማኖት በትር ተመርኩዤ የእባቡን የዲያብሎስን ራሱን እቀጠቅጠዋለሁ። የምስጋናውን ጽዋ ከጽርሐ አርያም ቀድቼ ከቤትሽ አፈሳለሁ። ከትንቢትም ቃል ጋር እንዲህ እላለሁ፣ ከሞት ደጅ ከፍ ከፍ የሚያደርገኝ በጽዮን ልጅ ደጅ ምስጋናውን ሁሉ እናገር ዘንድ። ዳግመኛም እንዲህ እላለሁ፣ በጽዮን ምስጋና ለአንተ ይገባል፣ በኢየሩሳሌም ጸሎት ለአንተ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ከነቢያት አንደበት ምን ያህል ምስጋና ተቀዳብሽ! ለእግዚአብሔር ምን ያህል ቁርባን በአንቺ ተሰጠ! ከመሃይምናንስ ሁሉ አንደበት ምን ያህል ጸሎት በአንቺ ስም አማላጅነት ተላከ! ድንግል ሆይ የጸባኦት እግዚአብሔር እናት ድንግል ሆይ፣ የአዶናይ እግዚአብሔር እናት ድንግል ሆይ፣ የእስራኤል አምላክ የእግዚአብሔር እናት ለምኝልን። እግዚአብሔር በለመንሁት ነገር ሁሉ ዋጋዬን ያጣሁ ተስፋ የቆረጥኩ እንዳልሆን በተቃጠለ ፍቅር እንደ ጠራሁሽ አንቺ ደግሞ በተቃጠለ ሐሳብ ልቦናዬን ስለ አሰበው ነገር ለምኝልኝ፣ ግድጃዬን አቅኝልኝ። የአዳምና የአቤል የሴትና የሄኖስ በረከት የሌሎችም አባቶች ሁሉ በረከት እንዲያርፍብኝ ለምኝልኝ። ቅድስት ድንግል ማርያም ሆይ የሄኖክና የኖህ የሴምና የተመረጹትም በረከት የአብርሃምና የይስሐቅ የያዕቆብ የእግዚአብሔርም የገነት እንጨቶች የተባሉ ሁሉ በረከት የእግዚአብሔር ሕዝብ የተባሉት የዘሮቻቸው በረከት እንዲያርፍብን ቅድስት ሆይ ለምኝልን። የሙሴና የአሮን የኢያሱን በረከት የከበሩትም መሳፍንት ሁሉ በረከት የሄኖክና የኤልያስ የዕዝራ በብሔረ ሕያዋን ያሉት በረከት
የዳዊትና የሰሎሞን የሲራክና የኢዮብ የጠቢባንም በረከት የኢሳይያስና የኤርምያስ የሕዝቅኤል የነቢያትም ሁሉ በረከት እንዲያርፍብን ለምኝልን። የጴጥሮስና የጳውሎስ የሐዋርያቱም ሁሉ በረከት የመጥምቆ ዮሐንስ የወንጌላዊ ዮሐንስ የንጹሐን ደናግል ሁሉ በረከት የእስጢፋኖስና የቅዱስ ጊዮርጊስ የፋሲለደስና የዩስጦስ የምስራቃዊው ቴዎድሮስና የሰራዊት አለቃ ቴዎድሮስ የገላውዲዮስና የፊቅጦር በረከት እንዲያርፍብን ለምኝልን። የአባ ኪሮስና የአባ ኪረኮስ የአባ በርሱማና የአባ ብሶይ የአባ አሞኒም እና የአባ አሳይና የአባ አርሳኒና በረከታቸው የአባ ለተጹንና የአባ አቡናፍር የመሲሞስና የደማቴዎስ በረከት የእስክንድሪያው መቃርስና የሶርያው መቃርስ በረከት እንዲያርፍብኝ ለምኝልን። የበኪሞስና የዮሐንስ የአባ ዳንኤልና የአባ ኤዎስጣቴዎስ የአቡነ ተክለ ሃይማኖትና የአባ መድኃኒ እግዚ የሳሙኤልና የዋልድባው በረከት የአባ አረጋዊና የሃሌሉያ ደብር አባ ሳሙኤል በረከት እንዲያርፍብን ለምኝልን። የአባ አሌፍና የአባ ጽህማ የአባ አፍጺና የአባ ገሪማ የአባ ጉባና የአባ ይምዓታ የአባ ሊቃኖስና የአባ ጴንጠሌዎን የአባ ጰንጵልዮንና የአባ መብአ የአባ ኤልያስና ዘአሽከላ ገዳም ዘሐመረኖ በረከት እንዲያርፍብን ለምኝልን። የቀለሞን ደብር የአባ ሳሙኤል በየዋሻው ያሉት ሁሉ የቅዱሳን በረከት የአባ ዮሐኒንና የቅዱስ አባ ጊዮርጊስ ዘጋስጫ በረከት እንዲያርፍብን ለምኝልን። የ12ቱ እልፋ ከ4000 ሄሮዶስ ያስፈጃቸው ሕፃናት በረከት የመርምህናምና የአቡነ ሐራ ሰማይ በረከት የሰማዕታት ናግራን በረከት እንዲያርፍብን ለምኝልን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤት የድንግል ማርያም ሆይ የዮሐንስና የአፈወርቅ የቅዱስ ቂርቆስና በረከት የሳዊሮስና የኤጲፋኒዮስ የባሲሊዮስና የጎርጎሪዮስ የሊቃነ ጳጳሳትና የጳጳሳት የኤጲስቆጶሳትና የቀሳውስት ሃይማኖታቸው የቀና መምህራን ሁሉ በረከት የዲያቆናት በረከት እንዲያርፍብን ለምኝልን። የጻድቃን የሰማዕታት በረከት የደናግል መነኮሳት በረከት የሕፃናቱ የሽማግሎች በረከት እንዲያርፍብን ለምኝልን። ሚካኤልና ገብርኤልን ሱራፌልና ኪሩቤልን ኡራኤልና ሩፋኤልን ሳቆኤልና በረከቱን እንዲያርፍብን ለምኝልን። የሱራኤልና የፋኑኤል የራጉኤልና የአፍኒን የሰማያት መላእክት ሁሉ በረከት የአርባዕቱ እንስሳ የአራቱ ካህናተ ሰማይ በረከት የመላእክት ማዕበል ሁሉ በረከት እንዲያርፍብን ለምኝልን። የሔዋን በረከት የሳራና የርብቃ በረከት የሐናና የኤልሳቤጥ በረከት የሶፊያ የአርሴማ የበርባራ የዳናንና የዲቦራ የአስቴርና የዮዲት የሰሎሜና የማርያም መግደላዊት የማርያምን ተህፍረትና በረከት እንዲያርፍብን ለምኝልን። የአርሶንያ አጵራግያ በረከት የጤቅላ ሐዋርያትንም ያገለገሉ አንስቶች ሁሉ በረከት የንግሥት ሶፊያ የሦስቱ ልጆቿ የጲስና የላጲስ የአጋጲስ በረከት እንዲያርፍብን ለምኝልን። የጣጡስና የእንባብሬና የኦሪናና የመሪና የኢየሉጣና የቴክላ ያገለገሉ ደናግል ሁሉ በረከት፣ የሁለቱ ሰንበታት የቅድስት ቤተ ክርስቲያን በረከት፣ የሥጋውና ደሙ በረከት፣ የአብ የወልድ የመንፈስ ቅዱስ በረከት፣ የአንቺም በረከት በአገልጋዮችሽ በእኔ በኃጥኡ በምትወጃቸው በመረጥሻቸው አንቺን በሚወዱ ሕዝበ ክርስቲያን በዝክረ ቅዱሳን ባሉት በማኅበረ ሥላሴ ላይ ይኑር ለዘላለሙ አሜን። ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ሀገራችንን ሰላሙን ያርግልን። ዳር ድንበሩን እሳት መሀሉን ገነት ያርግልን። ለታመሙት ታመው በሆስፒታል፣ ታመው በጸበል ስፍራ፣ ታመው በመንገድ የወደቁትን፣ ጠያቂ አጥተው በስደት ዓለም ያሉትን ሁሉ እግዚአብሔር ፈውስ ይላክልን። ከቅዱሳኑ በረከት እንዲያሳትፈን፣ ታስረው የሚጨነቁትን እንዲያስፈታልን በአንድነት ሆነን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁንም በእግዚአብሔር ሰላምታ ሰላም እያልኳችሁ share እና like እያደረጋችሁ ለምእመናን እንድታደርሱልን በቅድስት ሥላሴ ስም ሁላችሁንም እንጠይቃለን። ከዚህ በመቀጠል ደግሞ የዕለቱን ስንክሳር ዘወርሃ መስከረም 20 የሚነበበውን በቅድስት ሥላሴ ስም አቀርባለሁ ማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 20 በዚህ ቀን የሊቃነ ጳጳሳት 28ኛ የሆነ የእስክንድርያ ሊቀ ጳጳሳት አባት አትናቴዎስ አረፈ። ይህም አባት አስቀድሞ የእስክንድርያ አገር ቤተ ክርስቲያን መጋቢ ነበር። ከእርሱም በፊት የነበረ ሊቀ ጳጳሳት አባ ጴጥሮስ ባረፈ ጊዜ ይህን አባት ሊቀ ጳጳስና ይሾሙት ዘንድ ሁሉም ኤጲስቆጶሳት፣ መኳንንቱም፣ ሊቃውንቱ፣ ሕዝቡ በአንድ ምክር ተስማሙ። በእግዚአብሔር ሕግ በመጽናት ያደረገው መልካም ተጋድሎና ቅድስናው ስለ እርሱ ስለተነገረ መንፈስ ቅዱስ እንደ አደረበት ስለተረዱ ያለ ፈቃዱም ወስደው ሊቀ ጵጵስናን ሾሙት። ከዚህ በኋላ ክብር ይግባውና የክርስቶስን መንጋዎች በምክሩ፣ በትምህርቱ፣ በጸሎቱ ከዲያብሎስ ተኩላዎች በመልካም አጠባበቅ ጠበቃቸው። እሊህም ሃይማኖትን የሚለውጡ መናፍቃን ናቸው። በሊቀ ጵጵስናው 7 ዓመት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኔና ከእናንተ ለዘላለሙ ጸንቶ ይኑር አሜን። በዚች ቀን ድንግል መሊዳማ በሰማዕትነት አረፈች። ደግሞ የድንግል አቴና፣ የፋና፣ የፈላ፣ የመነኮስ የአብርሃም፣ የታዲዮስ፣ የአቢናፍኒዮስ፣ የጻድቁ አርማኒዮስ፣ የኢየሩሳሌም የኤጲስቆጶሳት አለቃ ሰማዕት የሆነ የስምዖን መታሰቢያቸው ነው። በረከታቸው ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ሁላችንም በያለንበት እግዚአብሔር ይጠብቀን። የፍቅር አምላክ ፍቅሩን አንድነቱን ይስጠን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ share፣ like በማድረግ ለምእመናን አድርሱ። እንደዚሁም ደግሞ እችን የገጠር ቤተ ክርስቲያን፣ እችን ታላቅ እና አንጋፋ የሆነውን ከዋልድባ ቀጥሎ ታላቅ ገዳም የሆነውን የጣራ ገዳምን ለመስራት የጀመርነውን በቀላል እንዳታዩት። እንግዲህ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ስለሆነ ሁላችሁም እንድትሳተፉ፣ ሰምታችሁ ዝም እንዳትሉ በእውነት። በዛ ላይ ደግሞ ቪዲዮንም share እያደረጋችሁ ለምእመናን እያደረሳችሁ እንቀጥላለን። በቅርብ ደግሞ ወንድሞቼ በመከሩኝ አስተያየት ደግሞ GoFundMe እንድከፍት ጠይቀውኛል። እሱንም አመቻቻለሁ። በ Cash App፣ በ Zelle እንደዚሁም ደግሞ በ PayPal በቀጥታ በመላክም ሁላችሁም የየበኩላችሁ እንድታደርጉ በቅድስት ሥላሴ ስም በቅዱስ አባታችን አቡነ ኤዎስጣቴዎስም ስም
ወድሰኒ ልጄ በይኝ ውዳሴ ማርያም እጮኻለሁ ድንግል እናቴን እጠራለሁ እንደ አባ ኤፍሬም ባርኪኝ ወድሰኒ ልጄ በይኝ ውዳሴ ማርያም እጮኻለሁ ድንግል እናቴን እጠራለሁ እንደ አባ ኤፍሬም ነይ ባርኪኝ ወድሰኒ ልጄ በይኝ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እንደምን አላችሁ የቅዱሳን ዝክር ተከታታዮች፣ እንደምን አለህ ብርሃነ ሥላሴ ወንድማችን መምህራችን ከነ ሙሉ ቤተሰቦች እድሜና ጤና ይስጥልን፣ የአገልግሎት ዘመን ያርዝምልን። ወንድማችን በአንተ ምክንያት ብዙ ነገራችን ተቀይረዋልና በጣም እናመሰግናለን። እና አሁን የመጣሁት ለመመስከር ነው። ያው ስሜ ወለተ ጊዮርጊስ እባላለሁ። በዓለማዊ ስሜ ፋሲካ እባላለሁ። ያለሁት በአረብ ሀገር ነው። እና ለወንድሜና ለእናቴ የተደረገልኝ የምመሰክረው ለሁለቱም በቅዱስ ሚካኤል ቀን በጉንበት ነበርና የተማጸንኩት፣ ቅዱስ ሚካኤል አባቴ ያ ነገር ከተሳካልኝ፣ ያው ከተስተካከልልኝ በዕለተ ቀንህ እመሰክራለሁ ብዬ ነበርና አላሳፈረኝም። እግዚአብሔር የተመሰገነ ይሁን፣ ተደርጎልኛል። ያው ቅዱስ ሚካኤል አባቴ እናቴም በሃይማኖቷ ላይ ጠንካራ አልነበረችም እና እግዚአብሔር ይመስገን በሃይማኖቷ ጠንካራ ሆና ቆርባልኝ፣ ንስሐ ገብታ ቆርባልኝ፣ እግዚአብሔር ይመስገን በሃይማኖቷም ጠንካራ ሆናልኛለች እና እግዚአብሔር የተመሰገነ ይሁን። በጣም እመኘው የነበረ እንድትቆርብልኝ በጣም ፈልግ ነበርና እግዚአብሔር አምላክ በራሱ ፍቃድ እንድትቆርብ አድርጎልኛል። ቅዱስ ሚካኤል አባቴ ክብር ይውሰድልኝ።
ወንድሜም በስራ ላይ ብዙ እንትን እያለው ነበረና እግዚአብሔር የተመሰገነ ይሁን። አሁን ግን ወዳለሁበት ሀገር መጥተዋል። አሁን ጥሩ ሁኔታ ላይ ነው ያለው ማለት ነው። እግዚአብሔር የተመሰገነ ይሁን እና እግዚአብሔር አምላክ ብዙ ነገር አድርጎልኛል። ያው ብዙ ነው የተደረገልኝ፣ ብዙ ናቸው ያደረጉልኝ። ግን ከብዙ ነገሩ ትንሽ ነው ይዤ የመጣሁት። በሌላ ጊዜ እመሰክራለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ብዙ ነገር ተደርጎልኛል እና እናንተም የሆነ ጭንቀት የሆነ ችግር ካላችሁ በውስጣችሁ ይዛችሁ ዝም አትበሉ። እግዚአብሔር አምላክ ተማጽኖት ብቻ እንጂ ያሳካላችኋል። በእኔ እንኳን ተማሩ ማርያምን። እኔ አሁን በቃ አምኛለሁ እንደሚደረግልኝ። እግዚአብሔር አምላክ ለእናንተ የሚጠቅም ነገር ከሆነና ጥሩ ነገር ከሆነ የምትማጸኑት ነገር እግዚአብሔር አምላክ ያሳካዋልና እግዚአብሔር ይመስገን በጣም ደስ ብሎኛል። እልል ብላችሁ አመስግኑልኝ። እኔ እንጃ እናቴ እንድትቆርብ ንስሐ እንድትገባ ትልቅ ምኞት ነበረኝ ከድሮ ጀምሮና አሁን ስለተሳካልኝ በጣም ደስ ብሎኛል። ማርያምን ትልቅ ክብር ነው ይሄንን ለእኔ ለእናቴና በጣም ደስ ብሎኛል። ከእግዚአብሔር መታረቅ የሚመስል መጨረሻህን ያማረ ይሁን የሚባል ነገር መጨረሻ ያማረ ነውና ያው በዛው እንድትጸና በጸሎታችሁ አስቡን እና በጣም እናመሰግናለን። ብርሃነ ስላሴ ወንድማችን ብዙ record መላክ አላውቅም መቼም ግን ስለ እንትን እመሰክራለሁ ብዬ ስለነበር እግዚአብሔር እንኳን ለዛ አብቅቶኝ እኔ ለመመስከር ለምን እፈራለሁ ብዬ ተደፋፍሬ ነው እንጂ ብዙ አልችልም record መላክ። እና ወንድማችን የአገልግሎት ዘመንህ ያርዝምልን። በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ደግሞ like፣ share እያደረግን እኛ እንደተፈወስን ሌላ ሰውም ይፈወስበት እና እግዚአብሔር ይመስገን እኔ ይሄንን መስማት ከጀመርኩ አንድ ዓመት አልፎኛል። እግዚአብሔር ይመስገን ይሄ ድርሳን ገድል መስማት ከጀመርኩ በኋላ እኔ ሌላ ሰው ሁኛለሁ እና እግዚአብሔር የተመሰገነ ይሁን። ወንድማችን ቀጥልበት፣ መምህራችን በጣም እናመሰግናለን እጅግ በጣም።